يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ ላለሁኝ። ዛሬ ደስ በሚል ፕሮግራም ነው የመጣሁት። እርቅ አንድ ወይም ደግሞ የእርቅ ፕሮግራማችን ቁጥር 1 ጀምሯል። ኢንሻአላህ አላህ ሱብሓነሁ ወተዓላ ወደፊት ስኬታማ እንደሚሆን ተስፋ አደርጋለሁ። አንድ ስራ ስንጀምር ስኬታማም ሊሆን ይችላል፣ ላይሆንም ይችላል። ስለዚህ በአላህ ተወክለን ነው የምንጀምረው ማለት ነው። በተረፈ ዛሬ አንድ በእርቅ ፕሮግራም ላይ አውፍ የተባባሉ አሉ። እነማን ናቸው የሚለውን አብረን የምናየው ነው የሚሆነው። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe ማድረግ አይርሱ። በማሜ ቲዩብ የተለያዩ ገጠመኞች፣ ጥያቄና መልስ እንደዚሁም ደግሞ ወቅታዊ መረጃዎችንም ጭምር እና እነዚህ ነገሮች አዳዲስ ነገሮችን እየተማማርን የምንሄድበት ፕሮግራም ነው። Like share ም አትርሱ ማለት ነው። ለዛሬ አንዲት እህታችን ከዱባይ ቤተሰቦቼን አስቀይሜያለሁ። ቤተሰቦቿን ደግሞ ያስቀየመችበት ምክንያት እንዴት ነው? ከአለችበት ቦታ ወደ አዲስ አበባ ሳይፈቅዱላት ነበር የሄደችው፣ ገና የ15 ዓመት ልጅ እያለች ማለት ነው። ብሎም ደግሞ ወደ ውጭ process ጀምራ ከዛ በኋላ ያው በአንዳንድ ምክንያት ለ3 ዓመት እንደዚህ ያህል አልሳካላ ሲል በቃ እናንተ ናችሁ ምናምን፣ ያው ታውቃላችሁ fire age ላይ የእሳት ጊዜ የሚባለው የእሳት እድሜ ወይም እንደዛ የሚባል አለ። Fire age ይሉታል በእንግሊዘኛው። እሱ ላይ ስንሆን ቤተሰቦቻችንን በጣም እንጫናቸዋለን፣ እንረገጣቸዋለን እና almost በዚህም ምክንያት ደግሞ እስከ 10 ዓመት አካባቢ ምናምን ነገር እንዳኮረፈቻቸው ነበር የነገረችኝ ማለት ነው። ያው ቂምም እንዳዘለች ነበረች ማለት ነው። ነገሮች ግን አሁን ያው ነፍስም እየታወቀ ሲመጣ እንደገና ደግሞ እሷም ስደትን ስትቀምሰው አሁን ላይ ያው ይቅርታንም መጠየቅ ፈልጋለች ማለት ነው። በእርቅ ማዕድ የመጀመሪያዋ ወይም በእርቅ ፕሮግራማችን ላይ የመጀመሪያዎቹ ቤተሰቦች ናቸው። ለማንኛውም እስኪ ሙሉውን ያወራነውን እንከታተላለን። ከዛ በፊት ግን ቀንጨብ አድርጌ መጀመሪያ ልጅቱ ከላከችልኝ record ላሰማችሁ።
ብቻ እኔ ከቤተሰብ ጋር የወጣሁት ትንሽ ከ10 ከ15 ዓመት በላይ እንደዛ ነገር ይሆነኛል ማለት ነው። እና 15 እድሜ ራሱ 15 እንደዛ ነገር ነው ጥያቸው የሄድኩት ማለት ነው። ሳይፈቅዱልኝ ወደ አዲስ አበባ የወጣሁት። ከዛ በዛ እና ከዛ ቀደምም ደግሞ ለውጭ process ጀምሬ ያ ሳይሳካልኝ ስለቀረ እናንተ ናችሁ ምክንያቶቹ ብዬ በጣም ተናድጄባቸው፣ በጣም እነሱንም አናድጃቸው ምናምን እና በጣም ብቻ ብዙ አመታቶች እስከ 10 አመት ድረስ ያኔ ተኳርፈናል ማለት ይቻላል ማለት ነው። እዛም ቤት ካለው ጀምሬ ያኔ 3 አመት ያክል ምናምን የውጭ process ጀምሬ ሳይሳካልኝ ሲቀር በቃ እናንተ ናችሁ ብዬ እነሱን በጣም አበሳጨኋቸው። እዛ ቤት ራሱ ሁኜ በጣም ማልቀስ፣ ማኩረፍ።
ያው እንግዲህ ይሄ እኛም ያው ጉርምስና ሰዓት ላይ በነበርንበት ሰዓት፣ አሁን ሽማግሌ ነኝ እሺ ነገርኳቸው። ጉርምስና በነበርንበት ሰዓት ላይ ያው እንዲህ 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 ያደርገናል። ያው ኃይላችንን እንትናችንን የምናሳየው ቤተሰብ ጋር ነው። ቤተሰብን ነው የምንገላመጠው። ሚስኪን ቤተሰብ ደግሞ ልጅ መሆኗል እያለ እንትን ይላሉ። ያም ቢሆን ግን እሷ እዛው ቤት ተቀምጣ ራሱ ብዙ ነገር እንዳኮረፈችና በጣም እንድተናደደች ነው፣ እንደምታናዳቸውም ሁልጊዜም ነው እንግዲህ የሰማችሁት ማለት ነው። ታዲያ ልክ ይህንን ሁሉ አድርጋ ማለት ነው ይቺ ልጅ አሁን ላይ ግን ሁሉ ነገር ገብቷት ያው እድሜም ደግሞ ትምህርት ቤት ነው፣ ይቅርታ በዚህ ፕሮግራም ለመጠየቅ በቅታለች።
የጠየቅነው ደግሞ የደወልነው ማን ጋ ነው? ኡሚ ጋ ነው፣ እናቷ ጋ ነው። ያው በነገራችን ላይ ያው የእናቶች መልስ ምን እንደሆነ ታውቃላችሁ። ትዝ የማይላቸው ጸብ ማለት ነው። ጸብ ትዝ የማይላቸው ወይም ደግሞ የልጃቸው የበደሏቸውን በደል ማሰብም ማስታወስም አይፈልጉምም አያስታውሱምም ማለት ነው። ስብሓናላህ፣ እናት ለልጇ ያላትን ልብ ቢኖረን ማንኛውም ሰው በዚች ዓለም ላይ ታጭዶ ወይም ደግሞ ታፍሶ የማያልቅ ፍቅር ይኖር ነበር ብዬ አምናለሁ ማለት ነው። በዚህም ያው እኛ ለይቅርታ ስንደውል ወደ ልጅቷ እናት ዘንድ የገጠመንም አለ። እሱንም የምንሰማው ነው የሚሆነው። እሱንም አብረን የምንሰማው ነው የምንሆነው። ለማንኛውም ትልቅ ትምህርት እንደምትወስዱበት አልጠራጠርም። እስኪ ያረግነውን ቃለ መጠይቅ አዳምጠን ሰምተን ተመልሰን እንገናኛለን። ከኔ ጋር ሰላማችሁ ብዝት ይበል። በድጋሚ
ይቀመጡ፣ ተራርቀው ይሰለፉ። ሰዎች በሚበዙባቸው ቦታዎች አይሂዱ። እጅዎን በተደጋጋሚ በሳሙና በሚገባ ይታጠቡ። ሳይታጠቡ አይንዎን፣ አፍንጫዎንና
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ?
ሰላም ነኝ አልሐምዱሊላህ። እንዴት ናችሁ እናት?
አልሐምዱሊላህ።
ማዘር፣ እኔ የምደውለው ከሆነ ፕሮግራም ላይ ነው የምደውልላችሁ። ስልኮትን የሰጠችኝ ደግሞ ልጆት ናት እና ልጃችሁ ይሄ በዚህ ፕሮግራም ላይ ያጠፋ ይቅርታ ይጠይቃል፣ የይቅር የሚባል ፕሮግራም ነው፣ እርቅ የሚባል ማለት ነው። እና ልጆት ደግሞ ምናለች፣ እኔ እናቴን በጣም አስቀይሜያታለሁ ልጅነት ይዞኝ፣ ስለዚህ በዚህ ፕሮግራም አጋጣሚውን ተጠቅሜ ይቅርታ መጠየቅ እፈልጋለሁ አለች። እና ለዛ ነበረ የደወልኩት። እርስዎ ደግሞ የይቅርታን ያው ከኛ በላይ ስለሚያውቁት እምቢ እንደማትሉን ተስፋ አደርጋለሁ።
ማንኛቱ ነው?
ዱባይ ያለችዋ።
ሁለቱም ዱባይ አይደሉ እንደ ማንኛቱ ነው ማለት ነው።
እንግዲህ በድያለሁ እናቴን አስቀይሜያለሁ ባለማወቅ ያለችው ልጃችሁ አይሻ የምትባለዋ ማለት እና አሁን እናቴን በዚህ ፕሮግራም ተጠቅሜ ይቅርታ ልጠይቃት እፈልጋለሁ ብላለች እና እርስዎስ ይቀበሉናል?
አዲያሳ።
እና አሁን ይቅርታዋን እንግዲህ ልጠይቃችሁ ነው። እኔም እሷ ጋር ልደውልላትና ላገናኛችሁ ብዬ ነው።
እሺ መርሀባ። ምን ነው በደህና ነው ግን?
በደህና ነው። ይሄ ፕሮግራሙ እንደዚህ አይነት ፕሮግራም እንሰራለን፣ ያጠፉ ሰዎች ይቅርታ መጠየቅ አለባቸው ብለን ስለምናምን።
እሺ እሺ፣ ደግ አገናኝ።
ኢንሻአላህ።
እሺ መርሀባ።
ሄሎ አይሻ፣ ኢንሻአላህ። እስኪ አሁን መስመር ላይ እናትሽ አሉ፣ አዋሪያቸው። Hello
ሰላም አለይኩም።
Hello በሏት mother።
Hello።
አሎ፣ ሰላም አለይኩም።
አለይኩም ሰላም ረህመቱላሂ። እንዴት ነሽ? እንዴት ነሽ? የእኔ እናት እንዴት ነሽ?
ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ?
አልሐምዱሊላህ ደህና ነን፣ ደህና ነን። አንቺስ እንዴት ነሽ? ወላሂ በተረፈ
ደህና ነኝ አልሐምዱሊላህ። ይቅርታ ልጠይቃችሁ ነው የደወልኩት ያስደወልኩት ማለት ነው። ማሚ በዚህ አጋጣሚ አመሰግናለሁ። ጀዛከላህ።
አዎ፣ ፕሮግራሙ ያው የይቅርታ ነው። ይቅርታ አሁን ለምሳሌ የሰው ልጅ ያጠፋል። እሷ ደግሞ ልጅ ሁኜ እናቴን አስቀይሜያለሁ ልጅነት ይዞኝ ብላለች። እኛ ደግሞ ያው ይቅርታ ማጠያየቅ ነው ስራችን። ምንድን ነው ይቅርታ የሚያጠይቀው? አንድ ሰው ሊያጠፋም ላያጠፋም ይችላል። ግን በቃ አለ አይደለ ይቅርታ ብሎ ያንን ሰው አስደስቶ ፍቅር መዝራት ብቻ ነው አላማችን።
ኧረ የእኔ እናት እኔስ ይቅርታ ብያለሁ። ኧረ እንዲያው ምንም ችግር የለው ወላሂ። እኛ እንዲያው ለእናንተ ሀሳባችን ነው። ወላሂ አልሐምዱሊላህ ደግሞ ሽኩር ይገባ እንኳን እዚህ ቦታ ደረሳችሁ። እንትን የለንም።
እሺ፣ አፉ በሉኝ ከልብ በጣም እንጃ አስቀይሜሻለሁ ማማዬ። እንጃ ከምለው በላይ ያኔ ይህንን ብዬ የምገልጸው ነገር የለም። በጣም ይቅርታ አፉ በይኝ ማለት ነው።
እኔ ኧረ እንደው የምቀየምብሽም የለኝ ወላሂ አልሐምዱሊላህ ሽኩር ይገባ እንኳን ተገናኝተን አይን በአይን እንኳን አይተሽ ነርሽ ደግሞ ወላሂ ለዚህ በኩል ካደረሰ ችግር የለውም ወላሂ በደህና ከሆነ።
እሺ በቃ አመሰግናለሁ። ሁሉንም ሰላም በይልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
እሺ የእኔ እናትዋ በተረፈ ወላሂ ለትዳር አስበሽ ነው ግን ለትዳር አስበሽ ነው ወይ?
No, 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 no.
አይ ትዳር ሳይሆን ይሄ የይቅርታ ፕሮግራም ነው። ይቅርታ ነው የጠየቅኩት። እንግዲህ አፉ በይኝ።
አዎ ብያለሁ፣ አዎ ብያለሁ፣ ወላሂ አዎ ብዬልሻለሁ የእኔ እናትዋ አዎ ብለናል። እንደው ለእኛ አትሰቢ ወላሂ አዎ ብለናል።
አውቄም ቢሆን ሳላውቅም ያስቀየምኩሽ ነገር ካለ ከልብሽ አፉ እንድትይ ነው ጥያቄ ነው የጠየቅኩሽ።
አዎ ብያለሁ፣ አዎ ብያለሁ የእኔ እናትዋ አዎ ብያለሁ። ኧረ እኔስ አዎ ብያለሁ።
እሺ በቃ ጀዛከላሁ ኸይረን።
ሁሉም ደህና ነው ወላሂ። በተረፈ አንቺ ደህና ሁኑልኝ ወላሂ። በተረፈ ደግሞ ምን ጎም ያለን ደግሞ ወላሂ።
እሺ በቃ እደውልልሻለሁ። ቻው፣ ሰላም አለይኩም።
እሺ የእኔ እናትዋ እሺ፣ እስኪ ዱዓ በየን አላህ ይድረስላችሁ ደግሞ።
እሺ ማማ በጣም ነው የምናመሰግነው ስላከበሩን። አላህ ስብሐነ ወተዓላ ያክብራችሁ። ጀዛኩም ላሁ ኸይር።
እሺ መርሀባ መርሀባ ወላሂ አልሐምዱሊላህ። ኧረ እንደው ወረገኝ ኧረ እንደው ጎም የለን እናቴ እኔ አውፍ ብያለሁኝ።
ኢንሻአላህ። እሺ፣ በጣም ነው የምናመሰግነው። ያው ይቅርታን ማስለመድ ለታናናሾች ማስለመድ አለባችሁ እናንተም እኛም ከእናንተ መማር ስላለብን ነው። በጣም ነው የምናመሰግነው።
እሺ መርሀባ መርሀባ። እሺ።
እሺ፣ ቻው። ውዶች እንግዲህ እንደዚህ ነበር የሰማችሁት ነበረ ቃለ መጠየቁ። ሁለቱንም አገናኝተናል። በቀጥታ ደወል እንዲገናኙና ይቅርታም ጠይቃ ከዛ ደግሞ ያው እንግዲህ እናት ግን ጸቡ ትዝ አላላት፣ ምንም ትዝ አላላት። እናት ምንድን ነው ሰላም ይሁኑልኝ እናንተ ብቻ ጠብቁ ጠብቅ ማለት ደህና ሁኑልኝ ነው። ይህ የሁሉም እናቶች ባህሪ ነው። አላህ ስብሓነሁ ወተዓላ እድሜያቸውን ያርዝምልን። ያው ግን ታውቃላችሁ፣ ግን እውነት ነው። አንዳንድ ጊዜ እናት ለልጇ የምታስበው ምን ትሆንብኛለች ምናምን ነው እንጂ እሷ የምትበደለውን አትቆጥርም። እናት ሁሌም ትኑር፣ ዛሬም ነገም። እውነት ነው የምላችሁ ማለት ነው። በጣም ትልቅ ትምህርት ነው ያገኘሁበት። ሁላችንም ልባችን ተደፍኗል። ለምሳሌ እናት ባትሆን ምን ባትሆን እንደውም ይቅርታ ጠየቀች ወይም ጠየቀ ተብሎ ድብ በቃ አላደለ የማን አለብኝ የሆነ ሞራን ይሰማቸው ነበር። እናት ግን እንደውም ፈገግ ያሰኘኝ ነገር ትዳር አስበሽ ይሆን እንደ ምናምን ያሉት የጠረጠሩት እንደዛ ይቅርታ ስትጠይቅ ማለት ነው። ለማንኛውም ብቻ ቃላት ያጥራል አንዳንድ ጊዜ እንደዚህ የሆነ። በዚች ቀን እኔ ለእናንተ ማስተላለፍ የምፈልገው ምንድን ነው፣ ሁላችንም ጥፋት ይኖርብናል። ቤተሰብ በደሉም አልበደሉም ያው ቤተሰብ ናቸው። ለእኛ ንጹሕ ልብ ነው ያላቸው፣ እንደኛ የሻከረ ልብ የላቸውም። ስለዚህ በደሉን አልበደሉን ምናምን እሱን የምንቆጣጠርበት ጊዜ አይደለም። ሁላችንም ስልካችንን አውጥተን ቢቆጥርብን 5 ድርሃም ወይም 5 ሪያል ነው። ወደ ሀገር እንደውልና ቤተሰቦቻችንን አውፍ በሉን ብለን መጠየቅ ይኖርብናል። በተለይ ትንሽም ቢሆን ቤተሰብን አስቀይመናል ብለን የምናስብ ሰዎች ካለን አሁኑኑ ዛሬውኑ ነገ ወይም አሁን ሳይሆን ወዲያውኑ ደውላችሁ ይቅርታ ጠይቋቸው ማለት ነው። ይቅርታ ስጠይቁ እንግዲህ የገጠማችሁ ካለ ደግሞ ልታካፍሉን ትችላላችሁ። ለማንኛውም የዛሬው የእርቅ የመጀመሪያ የእርቅ እንግዶቻችን ይህን ይመስል ነበረ። በፕሮግራሙ ላይ ያላችሁን ሀሳብ አስተያየት በ comment ስር አስቀምጡልኝ። በተረፈ አላህ ስብሓነሁ ወተዓላ ሰላማችሁን ብዝት ያድርግልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
أهلا يا.